ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተ ዘመድ ይሁኑ እንላለን። ባልታበሰ እንባ በክፍል 17 ላይ የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። በዚህ ክፍል ንልጉን የሆነ ሰው ታገኛለች። እናም ስለ አሊ ካወሩ በኋላ የሆነ ሰው እንዲያስወግድላት ትነግረዋለች። ይህ የሚወገደው ሰው ማን ነው? በዝርዝር እናያለን። ሰሊምና ኦራን ጅም ቤት ውስጥ ድብድብ ቀረሽ ክርክር ተከራከሩ። እናም ኦራን ትቶት ሄደ። የተከራከሩት በምን ጉዳይ ነው? ይህንንም እናየዋለን። ተከታተሉን። ሰሊምና ጀነት አውቶቡስ መጠበቂያ ፌርማታው ላይ ቆመው ይከራከራሉ። ሰሊም ልሸኝሽ ብርድ አይምታሽ እያላት እምቢ ያለችውና ፊቷ የተኮሳተረበት ምክንያት የመሰለው ያወቀው ስለመሰለው ይኸውልሽን ጀነት ኦራን ይቅርታ ብሎሻል፣ እንግዶች ስለበዙበት ነው ሊሸኝሽ ያልቻለው፣ በሱ ምትክ ደግሞ እኔ መጥቻለሁ አላት። ጀነት ግራ በመጋባት ምን እያልክ ነው አለችው። ያኮረፍሽ እኔ ስለመጣው ነው። ኦራን ሊሸኝሽ ስላልቻለ ይሄ ማለት ኦራንን ተመኝቶሻል ማለት ነው። ይሄን ቀድመሽ ብትነግሪኝ እኮ የኔና ያንቺ ግንኙነት እዛ ላይ መቆም ይችል ነበር ብሏት መኪናው ውስጥ ሊገባ የመኪናውን በር ሲከፍት ጀነት የመኪናውን በር እየያዘች ቆይ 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 ምን ለማለት ፈልገ ነው? ምን እያሰብክ ነው አለችው። እሱም የተናገርኩት ግልጽ ነው ሲላት በንዴት ገንፍላ የማትረባ ነህ፣ ያሰብከው ሐሳብም የማይረባ ነው ብላ ለመሄድ ትንሽ ከተራመደች በኋላ የለበሰችውን የሱን ጃኬት ተመልሳ ሰጠችውና የማትረባ ብላው ሄደች። ቤቷ እንደደረሰች ከአያቷ ሙቃዴስ ጋር ትንሽ ካወራች በኋላ አያቷን አስተኝታ እሷ ብቻዋን ቁጭ ብላ ስታለቅስ ከቆየች በኋላ ወደ መኝታዋ ልትሄድ ስትል ሰሊም ይቅርታ አድርጊልኝ የሚል መልእክት ላከላት። ጀነት በጠዋት ተነስታ አያቷን ቁርስ እያበላች እያለ ወይዘሮ ሱና የቤቱን በር ከፍታ እየገባች እስካሁን ምን እያደረግሽ ነው? የስራ ሰዓትሽ ረፍዶብሻል አለቻት። ጀነትም አያቴን ቁርስ እያበላው ነው አክስቴ ሱና አንቺ ከመጣሽ ልሂድ አንቺ መግቢያት ብላ ልትነሳ ስትል ወይዘሮ ሱና የጀነትን አይን እያየች ልጄ ምን ሆነሻል? ምን የተፈጠረ ነገር አለ አለቻት። ጀነትም ምንም የተፈጠረ ነገር የለም አክስቴ ሱና አለቻት። ወይዘሮ ሱናም እንዴት ፊትሽን እያየው በይ ተናገሪ፣ ምንድነው የተፈጠረው አለቻት። ነው ወይስ ያች አርዙ የምትባል ሴትዮ ተጣላችሽ አለቻት። አይ አክስቴ ሱና ከሷ ጋር የተገናኘ አይደለም፣ ይህን ያህል የሚያሳስብ አይደለም፣ አትጨነቂ ብላት ወጥታ ሄደች። ጀነት ቢሮ እንደሄደች ከአርዙ ጋር ተያይዘው ወደ site ሄዱ። Site እንደደረሱ አርዙ ጀነትን ሙራት ከሚባል ኢንጂነር ጋር አስተዋወቀቻት። ኢንጂነሩ የምታውቀውን ሁሉ አስተማራት። ጎበዝ ሴት ናት። በቀላሉ ያየችውን መያዝ ትችላለች። ካሁን በኋላ በምሰራቸው ስራዎች ሁላ ካሁን በኋላ እሷ ናት አማካሪ አለችው። እሱም እሺ ብሎ ትዕዛዟን ተቀበለ። በአንጻሩ ጀነትም ብልጥ ሁኚ የማታውቂውን ነገር ሁሉ ተማሪ አለቻትና ወደ ኢንጂነሩ ቢሮ ሄዱና ኢንጂነሩና አርዙ ራቅ ብለው ማውራት ጀመሩ። ኢንጂነሩ ሙራት እያንሾካሾከ ምን እያልሽ ነው አርዙ? ይቺ ልጅ እዚህ መስራት የለባትም። እዚህ መስራቷ ሊያሳስራት ይችላል። ሲከፋ ደግሞ ልትሞትም ትችላለች አላት። እሷም እሱ አያገባኝም ሙራት አያገባኝም፣ ብቻ ይቺ ሴት ከኔ ትራቅ ብለው ትታው ሄደች። ሰሊም ጀነትን ለማግኘት ቢሮ ቢሄድም ጀነትን ሊያገኛት ባለመቻሉ መቀመጫዋ ላይ አጥፍቻለሁ ይቅርታ አድርጊልኝ የሚል ጽሑፍ ጽፎ አስቀምጦላት ቀና ሲል መሊሳ ወደሱ ስትመጣ አያትና ወደሷ ጠጋ ሲል ጀነትን ፈልገህ ከሆነ ወደ site ሄዳ ነው አለችውና እስኪ ይሄን ፕሮጀክት እይልኝ አለችው። ምኑን ነው የማየው? ፕሮጀክቱን እኔ ስሰራው አይደል እንዴ ከረምኩት አላት። እሷም አይ ይሄ የኔ ፕሮጀክት ነው አለችው። እና ቁጭ ብለው ፕሮጀክቱን ካዩ በኋላ ይገርማል surprise ነው ያደረግሽኝ አላት። ስማ እንደ አርክቴክት አትቆጥረኝም አይደል አለችው። ተሰጥኦ ያላት አርክቴክት ማለቴ ነው አለችው። እሱም አይ ተሰጥኦ አለሽ ግን ደካማ አርክቴክት አላት። እሷም ፕሮጀክቷን ይዛ እየተነሳች በል አሁን ምሳ ልጋብዝህ አለችው። እሱ በአንጻሩ አይ አያስፈልግም አልራበኝም አላት። ጀነት መታ መቀመጫዋ ላይ ቁጭ ስትል መሊሳ ጀነትንም እንጋብዛት አብራን ትሂድ አለች። ጀነትም አይ አያስፈልግም ብላ ጠረጴዛ ላይ ሰሊም ያስቀመጠላትን የይቅርታ ጽሑፍ አነበበችው። ሰሊምና መሊሳ አብረው ሬስቶራንት ቢሄዱም ሰሊም የመጣለትን ምግብ ትንሽም አልነካለትም። ይሄን ያየችው መሊሳ ለምን አትበላም ስትለው አልራበኝም፣ ይልቅ አንቺም ቶሎ ቶሎ ብይ ብሎ ለጀነት takeaway ያዘዘላትና ይዞላት ወደ ቢሮ ሲመለሱ ጀነት ከኦራን ጋር ኦራን ምግብ ይዞላት ሄዶ አብረው እየበሉ ደረሰ። ጀነት ሰሊምን ስታየው በጣም ደነገጠች። ሰሊምም ባየው ነገር ተበሳጭቶ እኔ ደግሞ ምግብ አልበላሽም ብዬ ይዤልሽ መጥቼ ነበር፣ የበላሽ ከሆነ ጥሩ ብሎ የያዘውን ምግብ አጠገቡ ቆሞ ለነበረው የካምፓኒው ሰራተኛ እንዲመገበው ሰጠው። በዚህ ሰዓት ጀነት ባለፈው ማታ ያላት ትዝ አላት። ኦራንን ከተመኘሽ ለምን አትነግሪኝም ያላት። ጀነት ተነስታ ወደ site ልትሄድ ተከትሏት አብሯት ሄደ። Site ኡ ሲደርሱ ቁመው ማውራት ጀመሩ። ስማ ሰሊም፣ እኔ ያሳለፍኩት ነገር ከባድ ነው። እዚህ ድርጅት ስገባ አርዙ ጠላችኝ፣ ከዛ ደግሞ መሊሳ፣ አሁን ደግሞ አንተ እንደዚህ ትናገረኛለህ አለችው። ሰሊምም የተናገርኩት የማይረባ ነገር ነው፣ ይቅርታ አድርጊልኝ አላት። በሌላ ትዕይንት ንልጉን ወደ አንድ ወጣ ወዳለ ቦታ ሄዳ አንድ ሰው አግኝታለች። ይህ ሰው ከመኪናው ወርዶ ሰላም ሲላት ልትለው አልፈቀደችም። ሰውየውም ኮስተር ብሎ ምንድነው ችግርሽ ወይዘሮ ንልጉን? በአሊ ጉዳይ እንደሆነ አሊ ሁሉም ሰው እንደሞተ ነው የሚያውቀው አላት። ይሄኔ ንልጉን ጀነትስ አለችው። ሰውየውም ጀነትን ስላስታወሳት ኦ ከእሳት አደጋ ያዳነችው ልጅ አለና ይሄንም ለኔ ተይው አስተካክለዋለሁ አላት። ወይዘሮ ንልጉን ፈርጠም ብላ በቁጣ ስማ ሰውዬ፣ ሰሊም ቀስ በቀስ ነገሮችን ማስታወስ እየጀመረ ነው። የኔ ሰሊምን ማጣት አልፈልግም። ስለዚህ ይችን ሴት አንድየዋን አስወግድልኝ ብለው ተስማምተው ተለያዩ። ሰሊምና ኦራን አንድ ጅም ቤት እየሰሩ ነው። ሰሊም ቦክስ እየተለማመደ እያለ ኦራን ወደሱ መጥቶ ስለ ጀነት አወራው እና ክብደት ሊያነሳ ሲተኛ ሰሊም ወደሱ ሂዶ የመጨረሻ ማስጠንቀቂያ ነው አለው። ኦራንም ጀነትን ወድጃታለሁ ሲለ ስለዚህ ከሷ ልርቅ አልችልም አለው። ሰሊምም ተበሳጭቶ ስማ ኦራን፣ እኔ ያንተን ሴት ነክቼብህ አላውቅም። ስለዚህ እኔ ጀነትን በጣም ስላፈቀርኳት ከሷ ራቅ አለው። በዚህም ድብድብ ቀረሽ ከተከራከሩ በኋላ ኦራን ከጅም ቤቱ ወጥቶ ሄደ። ውድ ተመልካቾቻችን በክፍል 17 የሚከሰቱ ትዕይንቶች እነዚህን ይመስላሉ። በክፍል 18 እንገናኛለን። እስከዚያው ሰላም ቆዩልን።